የሕይወት ወንዝና የሕይወት ዛፍ። ከእግዚአብሔርና ከበጎ ዙፋን የሚያወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝንም አሳየኝ። በአደባባይዋ መካከልም ይፈሳል። በወንዝም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠል ለአሕዛብ ሕይወት ፈውስ ነበር። ከእንግዲህ ወዲህ ምንም መርገም አይኖርም። በውስጧም የእግዚአብሔርን የበጎ ዙፋን ይሆናል። በማያመልኩት በእግዚአብሔር አገልጋዮችም ላይ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህም ወዲህ ሌሊት አይኖርም። የብርሃናት ብርሃን ወይም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና ለዘላለምም እስከ ዘላለም ይነግሣሉ። እርሱም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነው። የነቢያትንም መናፍስት ጌታ ከእግዚአብሔር ፈጥኖ ሊሆን የሚገባውን ነገር ለአገልጋዮቹ ይገልጥላቸው ዘንድ መልአኩን ላከ። እነሆ ፈጥኜ እመጣለሁ። ይህ መጽሐፍ የተናገረውንም ቃል የሚጠብቅ ብፁዕ ነው። ይህን ያየሁና የሰማሁ እኔ ዮሐንስ ነኝ። ይህን በሰማሁና ባየሁ ጊዜም ያን ጊዜ ይህን ባሳየኝ በዚያ መልአክ እግር ስር ሰገድሁ። እርሱ ግን እንዲህ አለኝ፣ ለእኔ እንዳትሰግድ ተጠንቀቅ። እኔም ካንተ ጋር ከወንድሞችህም ከነቢያት ጋር የዚህንም መጽሐፍ ቃል የሚጠብቅ ጋር አብሬ ባሪያ ነኝ። አንተስ ለእግዚአብሔር ስገድ። የዚህንም መጽሐፍ የትንቢት ቃል በማኅተም አትዝጋው፣ ዘመኑ ቀርቧልና። እንግዲህ ግፍ የሚሠራው ወደፊት ግፍ ይሥራ፣ ርኩስም ይርከስ፣ ጻድቁም ይጽደቅ፣ ቅዱስም ይቀደስ። ዋጋና ቅጣት። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ቀዳማዊና ዳህራዊ፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍም ለመድረስ ሥልጣን እንዲኖራችሁ፣ በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያነጹ ብፁዓን ናቸው። አምስቱ ውሾች ግን ከዚያች ሀገር ወደ ውጭ ይወጣሉ። እነዚህም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ የሐሰት ሥራንም ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህን ይመሰክርላችሁ ዘንድ መልእክተኛዬን ላክሁ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራም የአጥቢያ ኮከብ እኔ ነኝ። መንፈሱንና ሙሽራይትንም ና ይላሉ። የሚሰማም ና ይበል፣ እየተጠማም ይምጣ፣ እየወደደም የሕይወት ዋጋ ያለ ዋጋ ይውሰድ።